ማንቸስተር ሲቲ ቼልሲን በኤፍኤ ካፕ የግማሽ ፍጻሜ አሸንፎ ለሁለተኛ ተከታታይ ዓመት የኤፍኤ ካፕ ባለድል ለመሆን የሚችልበትን እድል ጨዋታው ሊያበቃ ሲል ቤርናርዶ ሲልቫ ባስቆጠረው ጎል አግኝቶ ለዊምብሌው የፍጻሜ ጨዋታ፣ ትላንትም ዊምብሌ ላይ ነው የፍጻሜ ግማሹ ጨዋታ የተደረገው። ስለዚህ ለፍጻሜውም ተመልሰው ወደ ለንደን ይመጣሉ ማለት ነው የማንቸስተር ሲቲ ተጫዋቾችና ደጋፊዎች። ግን ስለዚህ ጨዋታ ካነሳን አንድ ተጫዋች የጨዋታው ትልቁ ርዕሰ ዜና መሆኑ የሚጠበቅ ነው እና ስለማን እየተናገርኩ እንደሆንም ለመገመት አስቸጋሪ አይደለም። ስለ ኒኮላ ጃክሰን ነው። እኔ አንድ የምወደው ነገር አለ። የሆኑ ተጫዋቾችን ሳይ ከዚህ በፊት በእግር ኳስ ውስጥ ካየኋቸው ተጫዋቾች ማንን ያስታውሰኝ ይሆን እላለሁ አንዳንድ ጊዜ ኒኮላ ጃክሰንን በተመለከተ ሳስብ። አሁን ካሉት ተጫዋቾች መካከል መቼስ ተቀራራቢው ንጽጽር ሊሆን የሚችለው ዳርዊን ኑኜዝ ነው አይደለም ከሊቨርፑል። ምክንያቱም ሁለቱም ይሄ በሌሎች ችሎታዎቻቸው፣ በጨዋታ ውስጥ ባላቸው አስተዋጽኦ፣ ፕሬስ ሲያደርጉ፣ የተጋጣሚን ቡድን ተከላካዮች እረፍት ሲነፍጉ፣ ጀርባቸው ለጎል ሰጥተው ሲጫወቱ፣ እነዛን ጊዜያቸውን የጠበቁ አደገኛ ሩጫዎችን ሲያደርጉ፣ በኋላ ለመሳታቸው ምክንያት የሆኑትን የጎል እድሎች እንዲፈጠሩ በሚያስችሉ ትክክለኛ ስፍራዎች ላይ ሲገኙ፣ እነዚህን በመሳሰሉት ነገሮች በሙሉ እና በእድሜያቸውም ተቀራራቢነት ዳርዊን ኑኜዝ እና ኒኮላ ጃክሰን የሆነ የጋራ ነገር ያላቸው ይመስላሉ። ትልቁ የሚያመሳስላቸው ነገር ግን ሁለቱም ደግሞ እሳት የላሱ ጨራሾች አይደሉም። የተገኙ የጎል እድሎችን ያለ ምህረት የሚያጠናቅቁ ተጫዋቾች አይደሉም። እንደው እንደ መሀል ተከላካይ፣ የተጋጣሚ ቡድን የመሀል ተከላካይ በየትኞቹ አይነት አጥቂዎች ትቸገራላችሁ ብትሏቸው ልክ ነው። እንደ ሃላንድ አይነት ለምሳሌ ረጅም ጊዜ በእንቅስቃሴ ውስጥ ሳይሳተፍ፣ ብዙ ኳስ ሳይነካ አድብቶ ጎል የሚያስቆጥር፣ ሁለት ሶስት ጎሎች አስቆጥሮ ሊወጣ የሚችል በጣም አደገኛ የ cold blooded የሆነ በቃ ደንበኛ ጨራሽ አጥቂ፣ ጨራሽ ማለት አይስትም ማለት ሳይሆን ግን ልክ እንደ ኒኮላ ጃክሰን አይነት all action አጥቂ አይደለም፣ ወይም እንደ ዳርዊን ኑኜዝ አይነት አጥቂ አይደለም። ስለዚህ ለተከላካዮች አንዳንድ ጊዜ ሁል ጊዜ በስጋትም ላይ ከጀርባ ሩጫውን ያደርጋል፣ በማልገምተው position ላይ ይገኛል ብለው እንኳ የሚሰጉ ቢሆን አካላዊ ፈተና በተደጋጋሚ በመስጠት ለቁጥጥር በማስቸገር ግን ኒኮላ ጃክሰን እና ዳርዊን ኑኜዝ ተከላካዮች ሊጋፈጧቸው የማይፈልጓቸው አይነት አጥቂዎች ናቸው። በእግር ኳስ ግን በጣም ቁልፍ የሆነ commodity፣ ትላንትና ስለ ሃላንድ አንድ ነገር ስል ነበር። በሌሎች አጠቃላይ አጨዋወቶቹ ላይ በጣም ውስንነት ያለበትም ተጫዋች ቢሆን ግን በእግር ኳስ መቼስ ሁሉም ነገር የሚደረገው ጎል ለማስቆጠር ነው አይደለም? ጎል ያስቆጥራል። ትልቁ asset እሱ ነው። እሱ አለው እል ነበር። Overall አጨዋወቱ እንደው የተዋጣለት የተካነ ባይሆን እንኳ ኒኮላ ጃክሰን እንደዚህ አይነት ሁለት ጽንፍ ያለ ነው። በሌሎች ጥቅል አጨዋወቶች ውስጥ በጣም አስደናቂ አገልግሎት የሚሰጥ፣ ደግሞ በእድሜው ለጋነት ምክንያት በ20ዎቹ መጀመሪያ እንዳለም ማስታወስ አለብን። ግማሽ የውድድር ዘመን ነው ጥሩ የተጫወተው። ለቪያሪያል የመጀመሪያ የመሰለፍ እድል ያገኘው ባለፈው የውድድር ዘመን በሁለተኛው አጋማሽ ከጄራርድ ሞሬኖ መጎዳት በኋላ ባለው ጊዜ እና ከኡናይ ኤሜሪ ከክለቡ መልቀቅና ከኪኬ ሴቲየን እሳቸውን መተካት በኋላ ባለው ጊዜ ነው መጫወት የጀመረው። በእድሜው ወጣት መሆኑ ብቻ ሳይሆን በእግር ኳስ ሕይወቱም ጠዋት ላይ ነው ያለው። Raw material ኡ አለ፣ በቃ ታዩታላችሁ። የሆነ ጥሩ coaching ካገኘ፣ ጊዜ ካለው ጥሩ አጥቂ መሆኑ የሚቀር አይመስለኝም። ድንገት እሳት የላሰ አጥቂ ላይሆን ይችላል። ድንገት እንደ ሌቫንዶቭስኪ አይነት የተገኘውን የጎል እድል ሁሉ አብዛኛውን የሚጠቀም፣ እንደ ሃሪ ኬን አይነት የተዋጣለት finisher መቼም ላይሆን ይችላል። መቼም ላይሆን ይችላል። አናውቅም እሱ። ምክንያቱም አሁን ያለበት እድሜን ካየን እንዴት ነው ከዚህ በኋላ develop የሚያደርገው የሚለውን በተመለከተ የወጣት ተጫዋቾችን እድገት ቀድሞ መተንበይ በጣም ያስቸግራል። በተለይ እንደ ኒኮላ ጃክሰን አይነት ግራ የሚያጋባን ተጫዋች ብዙ ጥሩ ነገሮች አሉት፣ ግን ቁልፉ ነገር ይጎድለዋል። መጨረስ፣ የተገኙ የጎል እድሎችን ምህረት አልባ ሆኖ መጨረስ ማለት ነው። ስለዚህ ከጨዋታው በኋላ ፖቼቲኖ ይሄንን ቢያደርግ ይሄንን ቢያደርግ ልንል የምንችለው ብዙ ነገር ያለ አይመስለኝም። ጊዜ የነበረው ለዚህ ጨዋታ ለመዘጋጀት እንግዲህ በአንድ በኩልም ቼልሲ አሁን ያለበት ስፍራ ላይ፣ ዘጠነኛ ያለበት ስፍራ ላይ ለምን እንደሆነ የሚያሳይም ነው። ራሱ በቅርብ ጊዜ data ን የምታጠኑ ከሆነ ሌሎች እነዚህ underlying numbers የሚሏቸው አሉ አይደሉም? ፊት ለፊት ካሉት ቁጥሮች ባሻገር ለምሳሌ ይህን ያህል ነጥብ አለው፣ ይህን ያህል ጨዋታ አሸንፏል፣ ይህን ያህል ጨዋታ ተሸንፏል፣ ይህን ያህል ጨዋታ አቻ ወጥቷል፣ ይህን ያህል አስቆጥሯል፣ ይህን ያህል ተቆጥሮበታል። እነዚህ የ top line numbers ይባላል። ፊት ለፊት ያሉ ቁጥሮች ናቸው። ግን ደግሞ እነዚህ underlying numbers ደግሞ የሚባሉት ብዙ ጊዜ xG ምናምን እንላለን አይደለም? እነሱ የበለጠ የቡድንን performance በተመለከተ ጥሩ ስዕል ይሰጣሉ የሚባሉት ናቸው። በእነሱ ቼልሲ አሁን ካለበት ስፍራ በጣም የተሻለ መሆን እንደሚገባው እናያለን። በብዙዎቹ መለኪያዎች የ top four ቡድን ነው ቼልሲ። ዋናው ችግር ግን ልክ በነዛ ቁጥሮች ልክ ሜዳ ውስጥ ስኬታማ ሳይሆን ሲቀር ግን xG underperformance ይባላል። አሁን ያለበት ስፍራ ላይ በሊጉ ያለበት ዋናው ምክንያትም የትላንትናው አይነት ምሽት ነው። ሰኞ ዕለት ነው ጨዋታውን ያደረገው በፕሪሚየር ሊግ ኤቨርተንን ድል ባደረገበት፣ ጥሩ በተጫወተበት፣ ኮል ፓልመር አራት ጎሎች ባስቆጠረበት፣ ከዛ ውዝግብ ባሻገር አሰልጣኙ የሚረካበትን ጥሩ performance ካሳየበት ጨዋታ በኋላ ማንቸስተር ሲቲ በሳምንቱ አጋማሽ በአካልም በስሜትም አስቸጋሪ ከነበረው የቻምፒየንስ ሊግ የሩብ ፍጻሜ ሪያል ማድሪድ ጨዋታ መልስ ነው ይህንን ጨዋታ ያደረገው። ስለዚህ ቼልሲ ወደዚህ ጨዋታ ሲመጣ አንድ ግልጽ advantage ነበረው። ሲቲ 120 ደቂቃን የተጫወተው በአእምሮ በኩል የሚያዝል የመለያ ምት ሂደት ውስጥ ማለፍ ነበረበት። 33 ሙከራ ባደረገበት፣ 63% ኳስ በተቆጣጠረበት ጨዋታ መጨረሻ ላይ በመለያ ምት ተሸነፈ። ያንንም process ማድረግ ራሱ አስቸጋሪ ነው። በአካል ማድከሙ ብቻ ሳይሆን በዛ በጨዋታ ውስጥ ባለው ስሜት ውስጥ መቆየት ራሱ የሚያዝል መሆኑ ብቻ ሳይሆን በተሸነፉበት መንገድ ምክንያት የቅዳሜውን ጨዋታ በኤፍኤ ካፕ ማድረግ ለሲቲ በጥሩ ጊዜ የመጣ አልነበረም። ለቼልሲ ግን በጣም ጥሩ አጋጣሚ ነበር። በማውሪሲዮ ፖቼቲኖ በኩል የትላንትናው ጨዋታ ላይ ምናልባት ሁልጊዜም የእሱን ቡድኖች ከዚህ ከ mobility ጋር፣ ከኃይል ጋር፣ ከ energy ጋር፣ ብዙ ፕሬስ ከማድረግ ጋር አዛምደን የምናየው ቡድን ቢሆን ትላንትና የበለጠ ደግሞ በዚህ ቡድኑ ጠንክሮ ነው የመጣው። ምክንያቱም ሲቲ ተዳክሟል፣ አካላዊ ምላሽ መስጠት አይችልም። ደግሞ በጣም በግልጽ የሚታይ በአይናችን እያየን ልናስተውለው የምንችል አካላዊ ዝለት በሲቲ ተጫዋቾች በኩል በግልጽ ይታይ ነበር። ስለዚህ ያንን exploit ለማድረግ የሲቲ ተጫዋቾችን በአካል fresh አለመሆን የሚያጋልጥ አይነት የጨዋታ አቀራረብ ነው በማውሪሲዮ ፖቼቲኖ ቡድን በኩል ያየነው። እና አሰልጣኙ ምንም አይነት ታክቲካዊ ዲዛይን ይኑረው ያቀደበትን ነገር በሚገባ አሳክቷል። ከዚህ ጨዋታ ፍጻሜ በኋላ ለዚህ ነው ፖቼቲኖን ይህንን ቢያደርግ ኖሮ ብሎ ለመተቸት ያስቸግር ነበር። ባለው resource የሚችለውን በሙሉ አድርጓል። ማሸነፍ አልቻለም፣ ግን አሰልጣኞች ሜዳ ውስጥ ከተገባ በኋላ ያላቸው control በጣም ጥቂት ነው። ገብተው መቼስ የተገኙትን የጎል እድሎች አይጠቀሙ ወይ ጎሎች አያስቆጥሩም እነርሱ። ከጎል ማስቆጠር ውጭ ኒኮላ ጃክሰን አንድ አሰልጣኝ ከአጥቂ ሊጠይቅ የሚችለውን ነገር በሙሉ የሚያሟላ አይነት ተጫዋች ነው። ፕሬስ ያደርጋል፣ ትጉ ነው፣ አይለግምም፣ አይቆምም፣ ጠንካራ ሰራተኛ ነው፣ ይሮጣል። እንደዚህ ወሳኝ commodity ግን ጎል ማስቆጠር፣ በተለይ ደግሞ እንደ ትላንትናው አይነት ትልቅ ጨዋታ ሲሆን የተገኙ የጎል እድሎችን መጠቀም በየትኛውም ጨዋታ አስገዳጅም ቢሆን ልክ ሲቲ ሲገኝ ግን በትላንትናው አይነት ሁኔታው ሲቲን ደጋግሞ ማግኘት በጣም አስቸጋሪ ነው። አንድ ጊዜ ከግብ ጠባቂው ፊት ለፊት ተገናኝቶ ደካማ ሙከራ ያደርጋል። አንዳንድ ጊዜ ግብ ጠባቂውን ካለፈ በኋላ ወይ ወደ ጎል አልመታውም ወይ በትክክለኛ ስፍራ ላለ ጓደኛው ሰክኖ ኳሱን አላቀበለውም። ሶስት አራት አጋጣሚዎች ነበሩ። ለሲቲ ተጫዋቾች ከጨዋታው በኋላ አይ ከኒኮላ ጃክሰን ጋር መጋፈጥ ቀላል ነበር የሚሉ አይመስለኝም። ግን የትላንትናው ጨዋታ ካለፈ በኋላ ዛሬ ውይይት ሲደረግ እንዴት ብኩን አጥቂ ነው መባሉ አይቀርም እንጂ ቼልሲ ከጨዋታው መጀመር አስቀድሞ ጨዋታው እንዲሄድ በፈለገበት መንገድ ነው ሁሉም ነገር እየተከናወነ የነበረው። በተደጋጋሚ የሲቲ ተጫዋቾች በኳስ ቁጥጥር ጊዜ በአካልም ይድከሙ በአእምሮ ይዛሉ፣ ግን ብዙ ስህተቶች እንዲሰሩ የሚያስገድድ የተዋጣለት pressing ነበር። ጓርዲዮላ ጨዋታዎችን መቆጣጠር ይፈልጋል። የምልልስ ጨዋታዎች እንዲሆኑ አይፈልግም ይባላል። የ transition እንዲሆኑ አይፈልግም ይባላል። የ transition ነበር ጨዋታው ትላንትና። ይሄን ደግሞ ቼልሲ ይፈልገዋል። ከሁለቱ ቡድኖች በጣም structured የሆነው ቡድን፣ በ system እልቅና ውስጥ ያለው ቡድን የቼልሲ ቡድን የሲቲ ቡድን ነው። ቼልሲ ደግሞ ይሄ እነሱ አንድ off the cuff የሚሉት ነገር አለ። በ system የለውም፣ እቅድ የለውም ማለት ሳይሆን ግን በአብዛኛው ቼልሲ የሚጎላው ጨዋታው የሽግግር ሲሆን፣ ብዙ turnover ሲኖረው የበለጠ ለፖቼቲኖ ቡድን ይስማማል። ጨዋታው እንደዛ ማድረግ ችለው ነበር። ያቀዱበትን ነገር በሚገባ መተግበር ችለው ነበር። ነገር ግን ከፊት እንዴት coach እንደሚደረግ አላውቅም። ቅድም ማንን ያስታውሳችኋል ስል አሁን ካሉት መካከል ኑኜዝን ጠቀስኩኝ፣ ግን ኢማኑኤል አደባዮርን በአንድ በኩል ያስታውሰኛል። ኢማኑኤል አደባዮር ልክ እንደዚህ ነው። እንዲያውም አስታውሳለሁ ሪዮ ፈርዲናንድና ኒማንያ ቪዲች በሱ ዘመን የነበሩት የማንቸስተር ዩናይትድ ተከላካዮች ለመቋቋም የሚያስቸግረን አጥቂ የሚሉት አደባዮር ነው። ግን አደባዮር ሲባል ብዙዎቻችን የምናስታውሰው በሚያባክናቸው የጎል እድሎች ነው። እያንዳንዱን ጨዋታ ለአርሰናልም ለሲቲ የሚጀምር የነበረው ልክ እንደ አጉዌሮ አይነት ወይም እንደ አለን ሺረር አይነት እሳት የላሰ ጨራሽ ስለሆነ እኮ አይደለም። ግን እነዛ movement ኦች አሉ። የተጋጣሚ መስመርን የተከላካይ መስመር stretch ያደርጋል፣ ይለጥጣል፣ ወደ ራሱ የሜዳ ክፍል እንዲያፈገፍግ ያስገድዳል፣ ስህተት እንዲሰራ በ pressing ኡ ያስገድዳል። የእሱ movement ለሌሎች ተጫዋቾች እድል ይሰጣል። ግን ፊት ለፊት ስታገኙት ጎሎች የሚያስቆጥርም ተጫዋች ቢሆን ከሚያስቆጥረው የሚስተው ይበልጥ የነበረ ተጫዋች ነው። የሆነ እሱን የሚያስታውሰኝ ነገር አለው። ግን እርጋታ ቀላል ነገር አይደለም። ፊት ለፊት ከግብ ጠባቂ ጋር ሲገናኙ ተረጋግቶ መጨረስ ቀላል ነገር አይደለም። ለዚህ ነው እኔ ትላንትና ስለ ሃላንድ ስናገር ልክ ነው፣ ብዙ ተጫዋቾች እኛ በልማድ ኳስ አይችልም እንደምንለው አይነት ተጫዋች ነው። ኳስ የሚሸምን አይነት ቴክኒካዊ ልህቀት ያለው አይደለም። ግን ከጎል ፊት ሲገኝ ልክ ደም እንዳሸተተ ሻርክ ይሆናል፣ አይምሬ ይሆናል። ይስታል። ግን የእግር ኳስ ሕይወቱን በሙሉ በአምስቱ ትልልቅ ሊጎች 5 ዓመት አሳልፏል፣ በጀርመንና በእንግሊዝ። ሁሌም ከኤክስጂ በላይ ጎሎች ሲያስቆጠር የኖረ በየጨዋታ የአንድ ጎል ተጫዋች። ምክንያቱም ያ mindset አለ፣ ጎል ፊት መረጋጋት ይችላል። ኒኮላ ጃክሰን የቴክኒክ ችግር አይመስለኝም። ግብ ጠባቂ ካለፈ በኋላ ኳሱን ወደ ጎል መምታት አቅቶት አይመስለኝም። ምክንያቱም ትልቅ ተጫዋች ነው። ይሄ ለቼልሲ የሚጫወተው ያለ ምክንያት አይደለም። ጥሩ ተጫዋች ነው። ትልቅ ተጫዋች እንኳ እዛ ደረጃ ላይ እንኳ ባይደርስ ያለ ምክንያት አይደለም ለቼልሲ የሚጫወተው። ግን composure የሚሉት ነገር አለ። ከጎል ፊት ሲደርስ ያለ ስክነት፣ መረጋጋት ማለት ነው። ያ ነው የሚጎለው። አንዳንዴ extra touch ይኖረዋል። መንካት የማይገባው ቦታ ላይ ልክ ሁሉ ነገር ከጨረሰ በኋላ መጨረስ ብቻ፣ ጎሉን ማስቆጠር ብቻ በሚጠበቅበት ጊዜ ተጨማሪ ኳስ ይነካል። ግብ ጠባቂውን አለፈው፣ ጎሉ ፊት ለፊት አለ ወይ ወደ ጎሉ መሞከር። ግን ያቺ መረጋጋት በቀላሉ የምትመጣ አይደለችም። እንዲሁ አንድ ማስታውሰው ካርሎ አንቼሎቲ እንደምታውቋቸው ትልልቅ አጥቂዎችን አሰልጥነዋል በእግር ኳስ ሕይወታቸው በሙሉ። በፓርማ በነበሩበት ጊዜ ኤርናን ክሬስፖን፣ በዩቬንቱስ እያሉ እንደ አሌሳንድሮ ዴል ፒየሮ፣ በኤሲ ሚላን ሼቭቼንኮ፣ ኢንዛጊ፣ በቼልሲ ድሮግባ፣ አኔልካ፣ በሪያል ማድሪድ ክርስቲያኖ እንደ አጥቂ ከቆጠርነው ክርስቲያኖ፣ ቤንዜማ። አሁን በድጋሚ ወደ ሪያል ማድሪድ ተመልሰው ሄደው ባለፈው ዓመት ቤንዜማ ለሁለተኛ ጊዜ አግኝተውታል። ባሰለጠኑ በፓሪስ ሳን ዠርማን ዝላታን ኢብራሂሞቪችን፣ በሚላንም ልክ እንደዛው፣ በባየር ሙኒክ ሮበርት ሌቫንዶቭስኪን አሰልጥነዋል። ከትልልቅ አጥቂዎች ጋር የመስራት ታሪክ አላቸው። እነዚህን አጥቂዎች በምናውቃቸው ደረጃ እንዲሆኑ ለማድረግ አስተዋጽኦአቸው ትልቅ ነው። አጥቂዎችን coach ማድረግ ይችላሉ። እንደ ተጫዋችም ከማርኮ ቫን ባስተን አይነቱ ትልቅ አጥቂ ጋር፣ ትልቅ ጎል አስቆጣሪ አጥቂ ጋር አብረው የተጫወቱ ናቸው። ያውቁታል የአጥቂዎችን ስነ ልቦና። አሁን ቪኒሺየስ ጁኒዮርን ሲያሰለጥኑ አንድ የነገሩት ነገር፣ በእሳቸው ስር ነው የበለጠ ጥሩ ጎል አስቆጣሪ ወደ መሆን ከፍ ያለ፣ የክንፍ ተጫዋች ነው፣ ግን ጥሩ ጎል አስቆጣሪ የክንፍ ተጫዋች ነው። ከጎሉ ጋር ስትደርስ extra touch አለ፣ ሁሌ ተጨማሪ ጊዜ ትነካለህ ኳሱን። ሶስት አራት ጊዜ መንካት ከሁለት ጊዜ በላይ እንዳትነካ ብትችል የ one time finishing የሚሉት ልክ አንዴ እንደመጣ መጨረስ፣ ካልሆነ አንድ extra touch ብቻ። ሶስት አራት ጊዜ ስትነካው angle ኡ ይጠባል። የተከላካይ መስመሩ ተመልሶ በፍጥነት ይደራጃል። ግብ ጠባቂው angle ኦቹን ይዘጋል። ስለዚህ ተጨማሪ ኳስ የምትነካ ከሆነ የተጋጣሚን ቡድን እድል ትሰጣለህ ማለት ነው አሉት። አሁንም መቼስ ገና መሞረድ የሚቀረው ተጫዋች እንደሆነ ታያላችሁ። ቪኒ 23 ዓመቱ ነው። አሁን ግን በጣም የተሻሻለ ጨራሽ ሆኗል። ስለ ኒኮላ ጃክሰን አንድም የማስበው ልክ እንደዚህ ነው። Extra touch ኦች አሉት እንጂ በቴክኒክ ብቻ ካያችሁት እነዚያን ጎሎች ማስቆጠር የሚያስችል ቴክኒክ አለው እና እንደው ጥሩ ተጫዋች ነው ብሎ ለማሳመን በተለይ ከእንደዚህ አይነት ጨዋታ በኋላ አስቸጋሪ እንደሆነ አውቃለሁ። ግን እኔ የሚታየኝ raw material ኡ ነው አለ፣ በ coaching በትዕግስትና ሊመጣ የሚችል። ግን ለቼልሲ ዋንጫ ለማሸነፍ የመጨረሻው እድል በሆነው ጨዋታ ላይ እንዲህ አይነት ትልልቅ የጎል ማስቆጠር አጋጣሚዎችን ከሳተ በኋላ አይ ጥሩ ተጫዋች ነው እኮ ብሎ ለማስረዳት መሞከር ከባድ እንደሆነ ይገባኛል። ግን ይታያል raw material ኡ። ለቼልሲ የሚያስቆጨው ለዚህ ነው። የጎል እድል ሳይፈጥር ቢሆን ኖሮ ጨዋታውን የተሸነፈው፣ ሳይበልጥ ቢሆን ኖሮ ጨዋታውን የተሸነፈው ብዙ ላያስቆጭ ይችላል። ግን ማንቸስተር ሲቲን ከበቂ በላይ ለማሸነፍ የሚያስችል resource ሜዳ ውስጥ ነበር። ይሄ ጨዋታ፣ ይሄ አይነቱ የቼልሲ ብኩንነት በኒኮላ ጃክሰን ብቻ ሳይሆን በውድድር ዘመኑ በሙሉ በሌሎች የቼልሲ ተጫዋቾች ላይ ስናየው ቆይተናል። በሊግ ጨዋታዎች በእያንዳንዱ ጨዋታ አንድ ንጹህ የጎል እድል ይሳታል ቢያንስ በብዙ ጨዋታዎች ላይ ነበር። ይህንን የሚያደርገው ስተርሊንግ ሊሆን ይችላል፣ ወይ ሚካኤሎ ሙድሪክ ሊሆን ይችላል፣ ወይ ኒኮላ ጃክሰን በአብዛኛው። ግን በውድድር ዘመኑ በሙሉ የታየው ነገር ነጸብራቅ ነው። እንደው ታስታውሱ እንደሆነ ከጥቂት ወራት በፊት ከሊቨርፑል ጋር በተደረገው የሊግ ካፕ የፍጻሜ ጨዋታ ትልቁ headline በማግስቱ ሊቨርፑል ጨዋታውን ባሸነፈበት መንገድ፣ ከነዛ ሁሉ ጉዳቶች በኋላ ድል ማድረጉ፣ ብዙ ወጣት ተጫዋቾችን መጠቀሙ እንደዚህ እንደዚህ ተባለ። ግን በእውነት እዛ ጨዋታ ላይ የሊቨርፑል ግብ ጠባቂ ኳሚን ኬሌሄር አስደናቂ ባይሆን እና የቼልሲ ተጫዋቾች ያገኟቸውን የጎል እድሎች ባያባክኑ ኖሮ ፖቼቲኖ የመጀመሪያ ዋንጫውን በእንግሊዝ ሀገር ያሸንፍ ነበር። እስካሁን ድረስ ዋንጫ አላሸነፍም። በሳውዝሃምፕተንም በቶተናምም ዋንጫ አላሸነፍም። በቼልሲ ይኸው ይሄ ሁለት የ knockout ውድድሮች ላይ በኩንነት ነው ዋንጫ ያሳጣቸው። ትላንትና ለፍጻሜ ለመድረስ፣ ያለፈው የሊግ ካፕ ጨዋታ ላይ ደግሞ በፍጻሜው እዛ ላይ በተደጋጋሚ ኒኮላ ጃክሰን ሳይሆን ለምሳሌ ኮነር ጋላገር ወይ ሌሎችም ተጫዋቾች እድሎች በተደጋጋሚ ነበሯቸው እና ቁጭቱ የሚመስለኝ እሱ ነው። ትላንትና ሁሉንም ነገር በሚገባ ማድረግ ችሏል። ገና 50ኛው ደቂቃ ላይ ውጤቱ ጨዋታው መጠናቀቅ ይችል ነበር። አንዱ ትልቁ ጥያቄ ደግሞ አንዳንዶቹ ተጫዋቾች ሲስቱ የምናውቃቸው፣ ለሃላንድ አይነቱም ተጫዋች ትልልቅ የጎል እድሎች ይስታል። ግን የሃላንድ አንደኛው ጥንካሬ ለሚቀጥለው action አእምሮ ዝግጁ ነው። ሌላ ቼልሲ ውስጥ በቅርብ ጊዜ ያየነው አጥቂ አልቫሮ ሞራታ ለምሳሌ ብዙ ጊዜ እናነሳዋለን። አንደኛው ችግር ልክ እንደዚህ ግልጽ የጎል እድል፣ በቀደም አትሌቲኮ ማድሪድ እና ቦሩሲያ ዶርትሙንድ የቻምፒየንስ ሊግ ጨዋታ ሲያደርጉ ግልጽ የጎል እድል ፊት ለፊት ከግሪጎር ኮቤል ፊት ለፊት ተገናኝቶ አባክኗል። ሁለተኛው አጋማሽ ላይ ዲዬጎ ሲሞኔ ቀይሮ አስወጣ። አንድ አልቫሮ ሞራታን በተመለከተ ሁሌ የምታዩት ነገር ልክ እንደዚሁ ነው። የተሟላ አንድ ተጫዋች እንዲኖረው የምትፈልጉት ሁሉ ነገር አለው። Speed አለው። የአየር ላይ ኳስ አጠቃቀሙ ጥሩ ነው። ፕሬስ ያደርጋል። ለመቆጣጠር የሚያስቸግሩ ሩጫዎችን ያደርጋል። ሩጫዎቹን time የሚያደርግበት፣ ጊዜውን የሚጠብቅበት መንገድ ግሩም ነው። ግን ከሳተ በኋላ በሳታቸው የጎል አጋጣሚዎች ላይ ሲብሰለሰል ይቆያል። Dwell ያደርጋል እዛው ላይ ይላሉ። ስለዚህ ቀጥሎ ለሚመጣው አጋጣሚ በትክክለኛው የአእምሮ ዝግጅት ላይ አይገኝም። የሃላንድ አንደኛው ችሎታ እሱ ነው። ይቆጫል። ለሰከንድ ትልቅ የጎል እድል እንደሳተ ስለሚያውቀው ፊቱ ላይ ታዩታላችሁ ቅር መሰኘቱን ወይም መበሳጨቱን ወይም መቆጨቱን። ግን የሚቀጥለው አጋጣሚ ሲመጣ እንደገና ለሚቀጥለው አጋጣሚ አእምሮን ቶሎ ማዘጋጀት ይችላል። ጃክሰን ምናልባት የሚቀጥለውን አጋጣሚ በትክክል በተሟላ የአእምሮ ዝግጅት ላይ ሆኖ አይመስለኝም የሚያገኝ፣ እዛኛው ላይ dwell የሚያደርግ ይመስላል። ቀጥሎ ሌላ እድል አገኛለሁ፣ ለሚቀጥለው action መዘጋጀት አለብኝም የሚል አይመስልም። ግን በዛ መንገድ መጥፎ ቀን አሳልፎ ቡድኑ ተሸንፎ ወጥቷል። የትላንትናውን ጨዋታ በተመለከተ ስለ ጃክሰን የምናስታውሰው የሲቲ ተከላካዮችን አሸበራቸው በሚል አይደለም የምናስታውሰው፣ በሳታቸው የጎል እድሎች የምናስታውሰው። ኦርቴጋን አልፎ ሳይጠቀም በቀረው የጎል እድል፣ ፊት ለፊት 1v1 ግብ ጠባቂውን አግኝቶ ባባከነው የጎል እድል ነው የምናስታውሰው። የተከላካይ መስመሩ ትላንትና ማሎ ጉስቶ፣ ትሬቨር ቻሎባ፣ ቲያጎ ሲልቫ፣ ማርክ ኩኩሬያ በጣም የተዋጣ የተደራጀ solid የተከላካይ መስመር ነበር። የኮነር ጋላገር የቦታ አጠቃቀም smart ነበር። ወደ ግራ ወጣ ብሎ ነው የተጫወተው። ብዙ ጨዋታዎች ላይ ከአጥቂ ጀርባ እንዲጫወት ይደረግ ነበር። ግን ማድዌኬን ስላስገባው ፓልመርን central ወደ መሀል አስገብቶ ኮነር ጋላገርን ወደ ቀኝ ወደ ግራ አውጥቶ ነው የተጫወተው። ምንም ያህል ይዘጋጅበት ግን አልሰራም። በሲቲ በኩል በግልጽ የሚታይ ነው። ራሱም ጓርዲዮላም ከጨዋታው በኋላ እንዳነሳው ነዳጅ ጨርሰን ነበር ብሏል። አካላዊ ዝለቱ የማይጠበቅ አይደለም። ለዚህ ነው ከጨዋታውም በኋላ የቢቢሲ ነው slot ያደረገው በትላንትናው ሰዓት ቅዳሜ እንዲደረግ ያደረገው እና በጣም አበክሮን የኮነነው ጨዋታው ቅዳሜ እንዲደረግ መወሰኑ። ምክንያቱም ሌሎቹ የግማሽ ፍጻሜ ተፋላሚዎች የትላንት ተጋጣሚው ቼልሲ፣ ዛሬ የሚጫወቱት ማንቸስተር ዩናይትድና ኮቨንትሪ ሲቲ ሁሉ በአውሮፓ ውድድሮች የተሳተፉ በሳምንቱ አጋማሽ የተጫወቱ አይደሉም። ለምንድን ነው የኛ ጨዋታ እሁድ የማይደረገው? ለምንድን አንድ ተጨማሪ ቀን የማይሰጠን? ለምንድን ነው የሚደረገው? ከዚህ በፊትም ተደጋግሞ እንዲህ አይነት ነገር ስላጋጠመው ማለት ነው። በነገራችን ላይ ትላንት ቼልሲ ፖቼቲኖ የቡድኑ energy እንደው 90 ደቂቃ ባለማቋረጥ ፕሬስ ለማድረግ የሚሞክር አይነት ቡድን አይደለም። Moment ኦች ይመርጣል፣ አጋጣሚዎች ይመርጣል መቼ ፕሬስ ማድረግ እንዳለበት። እንደምታውቁት በጣም አስቸግሮታል ፖቼቲኖ በዚህ ዓመት ጓርዲዮላን በሁለቱም ጨዋታዎች። ለቼልሲ ውድድር ዘመኑ በተለይ በፕሪሚየር ሊግ የተቃናም ባይሆን ከሲቲ ጋር በተደረጉት በሁለቱም ጨዋታዎች ፈተና ነበር። በሁለቱም ጨዋታዎች ነጥብ አስጥሎታል። አምስት ጎል በሁለቱም ጨዋታዎች ሁለቱም ቡድኖች አስቆጥረዋል። ግን ሲቲ ላይ አምስት ጎል ማስቆጠር ቀላል አይደለም። ግን በደንብ እንደተዘጋጁበት የምታውቁት ደግሞ ዝም ብሎ በወረራ በስሜት ብቻ ፕሬስ የሚያደርግ ሳይሆን የሆኑ isolated units አሉት፣ እየመረጠ ነው የሚያጠቃው። ይሄ ደግሞ ጠቅሟል በሚገባ ትላንትና። መጨረሻ ላይ ግን የውሳኔ አሰጣጥ የመረጋጋት ጉዳይ፣ ግብ ጠባቂን ካለፉ በኋላ አምስት የመጨረሻ ትንሿ ሳጥን ውስጥ ከደረሱ በኋላ በሌሎችም ተጫዋቾች በኩል በተደጋጋሚ የታየ ነው። ስለዚህ አጥቂ ነው፣ ግን ጎል የማያስቆጥር አጥቂ ነው። ልክ አንዳንድ ሰዎች ጃክ ግሪሊሽን የአጥቂ አማካይ ነው ግን የማይፈጥር የአጥቂ አማካይ ነው ይሉታል። በቃ የ system ተጫዋች ሆኗል።
ድሮ አርቲስት ነበር አስቶን ቪላ ውስጥ እያለ። አሁን አስቶን ቪላ ውስጥ ያየነውን ተጫዋች አይመስልም። ጠቃሚ ነው ለ system ኡ፣ ግን በቃ ወደ ኋላ backward pass ኦች በማድረግ የምናውቀው ተጫዋች ነው። ድሮ የሚጫወተው እንደ ጀረሚ ዶኩ አይነት ፍጥነት ባይኖረውም ግን እንደ ጀረሚ ዶኩ አይነት ቀጥተኝነትና dribble ማድረግ የሚወድ ተጫዋች ነበር። ኒኮላ ጃክሰን ደግሞ አጥቂ ነው፣ ግን ጎል የማያስቆጥር አጥቂ እየሆነ ነው። ጨዋታውን የወሰነው ግን በሁለተኛው አጋማሽ አንዳንድ ለውጦች አድርጓል ጓርዲዮላ። ለምሳሌ ዶኩን ያስገባበት ጊዜ ግሩም ነበር። በቀደም በሪያል ማድሪዱም ጨዋታ ልክ እንደዚሁ ነው። ዶኩ የተዳከመ የተከላካይ መስመር ላይ የሚገባ ከሆነ ለመቆጣጠር ያስቸግራል። ያ በቀደሙ ጨዋታ ላይ የጎሉ መቆጠር ምክንያት ነበር፣ በኬቨን ደብሮይነ ላስቆጠረው የማንቸስተር ሲቲ አቻነት ጎል። ትላንትና ደግሞ ለኬቨን ደብሮይነ ቤርናርዶ ሲልቫ ነው ጎሉን ያስቆጠረው፣ ግን ከ assist ኡ በፊት ያለውን assist ያቀበለው ጀረሚ ዶኩ ነው። በሲቲ የሚኖረውም ቆይታ በዚህ መንገድ የሚቀጥል ነው የሚመስለኝ። የአጨዋወት ባህሪውን፣ ቀጥተኝነቱን፣ ፍጥነቱን ስታዩት በተለይ በትልልቅ ጨዋታዎች ላይ ከተጠባባቂ ወንበር ተነስቶ ሌላ አይነት version የሚሰጥ፣ ሌላ አይነት ጥቅም የሚሰጥ ተጫዋች ነው። ጓርዲዮላ ካለቀ በኋላ ደስታው በግልጽ ይታያል፣ ጭንቀቱ በግልጽ ይታያል። ምክንያቱም በ3 በ4 ቀን ልዩነት ከሁለት ውድድሮች ውጪ መሆን አትፈልጉ። ጓርዲዮላ ሁሌም የድል የማድረግ ጥማቱ እንደተጠበቀ ሆኖ ግን ደግሞ ረቡዕ በሪያል ማድሪድ ተሸንፎ፣ ቅዳሜ በቼልሲ ተሸንፎ ከሁለት ውድድሮች ውጪ ከሆነ ለፕሪሚየር ሊጉም ያሰጋዋል። በውድድር ዘመኑም ዋንጫ ሳያሸንፍ ሊያጠናቅቅ ማለት ነው። ዋንጫ ማለት የዓለም የክለቦች ዋንጫ አሸንፈዋል፣ የሱፐር ካፕ አሸንፈዋል። ግን እነዚህ የለመድናቸው ፕሪሚየር ሊግ፣ ቻምፒየንስ ሊግ፣ ኤፍኤ ካፕ፣ ሊግ ካፕ እነሱን ሁሉ ሳያሸንፍ ሊያጠናቅቅ ስጋት ውስጥ ይገባ ነበር ማለት ነው። አሁን ቢያንስ እድሉ አለው በፍጻሜ ከማንም ጋር ይድረሰው፣ ከዩናይትድም ከኮቨንትሪም ጋር ይድረሰው፣ ትልቁ favorite የሚሆነው የጓርዲዮላ ቡድን በፕሪሚየር ሊግ መሪ ነው እስከ ትላንትናው ድረስ፣ አርሰናል እስኪያሸንፍ ድረስ። ግን ደግሞ መሪነቱን ተስተካካይ ጨዋታዎችን ሲያደርግ መልሶ ማግኘት ይችላል። ለጊዜው አርሰናል የፕሪሚየር ሊጉ መሪ ቢሆንም መልሶ ማግኘት ይችላል። የትላንትናው ጨዋታ ላይ ጨዋታው ካለቀ በኋላ ጓርዲዮላ ከጋሪ ሊኒከር፣ ማይከል ሪቻርድስ፣ ፍራንክ ላምፓርድ እና አለን ሺረር ጋር ለቢቢሲ በተለይ በሰጠው ቃለ ምልልስ ላይ በፍጹም ተቀባይነት የሌለው ነው። ቅድም እንዳነሳሁት ሌሎቹ የግማሽ ፍጻሜ ተፋላሚዎች የአውሮፓ ጨዋታ አልነበራቸውም። በአካል ብቻ ሳይሆን በስሜትም አድካሚ ነበር። አሁን ጉዳዩ ስለ ሲቲ ጥቅም ብቻ ተብሎ ሳይሆን ስለ ተጫዋቾች ጤንነት ታስቦ በእንደዚህ አይነት አጭር ጊዜ ውስጥ ጨዋታው መደረግ አልነበረበትም አለ እና በኋላ ሊኒከር ይህን ቅሬታህን ለምን ለኤፍኤው አታቀርብም ብሎ ጠየቀው። ያው ኤፍኤው ነው የሚያዘጋጀው፣ የእንግሊዝ እግር ኳስ ማህበር ነው የሚያዘጋጀው ኤፍኤ ካፕ እንደምታውቁት፣ ፕሪሚየር ሊጉ አይደለም። ፕሪሚየር ሊጉም ላይ ቅሬታዎች አሉ፣ ግን ይሄ የእግር ኳስ ማህበሩ ውድድር ነው። ኤፍኤ ካፕ የምንለው ለዚህ ነው፣ የእግር ኳስ ማህበሩ ዋንጫ ማለት ነው። እና ጋሪ ምን ለውጥ ላመጣ ለእነሱ ብናገር? ያለኝ ኃይል እዚህ መናገር ብቻ ነው። ያውቁታል፣ ምን አይነት መርሃ ግብር እንዳለን ያውቁታል። እና ተጨማሪ ለተጫዋቾቹ ጤንነት ሲባል ተጨማሪ ጊዜ መስጠት ተገቢ ነበር ብሎ ቅሬታውን መረር አድርጎ ነው ያቀረበው። እና በኋላ አለን ሺረር ለምን ብዙ ተጫዋቾች ታዲያ rotate አላደረክም? በቀደም ከነበረው የሪያል ማድሪድ ጨዋታ ብዙ ለውጥ አላደረክም፣ ዛሬ የተወሰኑ ተጫዋቾችን የቀየርከው ሲለው፣ ከዚህ በፊት ዶርትሙንድ ላይ ሮብ ተጫውተን ከዓመታት በፊት፣ ከዛ ቅዳሜ ዕለት የኤፍኤ ካፕ ጨዋታ ከሊቨርፑል ጋር ነበረን እና ብዙ ተጫዋቾች ቀየርኳል፣ rotate አደረግኩ፣ ግን ያ rotation አልጠቀመም። ሊቨርፑል በ45 ደቂቃ ውስጥ 3-0 አፈራረሰን አለ። "They destroyed us" የሚል አስተያየት ነው የሰጠው። ስለዚህ ችግሩ ብዙ ለውጥ የማደርግ ከሆነ ደግሞ ውጤት compromise አደርጋለሁ የሚል ነው። እንደዚህ ሆነን እንደዚህ ዝለን ከጃክሰን እና ከሙድሪክ ጋር እንድንሯሯጥ ተፈረደብን የሚል አስተያየት ሰጥቷል። በጣም ደስተኛ አይደለም በመርሃ ግብሩ አወጣጥ። ግን ከጨዋታው በኋላ ያለውን ደስታ ስታዩ ወደ እንግሊዝ ሀገር ከመጣበት ጊዜ ጀምሮ ከነበሩት ውድድሮች ዋንጫዎች ሁሉ፣ ፕሪሚየር ሊጉን፣ ኤፍኤ ካፑን፣ ሊግ ካፑን ሁሉ ብትደምሩ ግማሹን የወሰደው ጓርዲዮላ እና ሲቲ ናቸው። ግን የጓርዲዮላ mentality እሱ ነው። አሸንፌያለሁ ብሎ የሚረካ አይደለም። ትልቅ አሰልጣኝ የሚያደርገውም ለሚቀጥለው ድል የሚተጋ መሆኑ ነው። ቡድኑ ተቸግሯል፣ በአካል ዝሏል። ለዚህ ነው ተጫዋቾቹን ከጨዋታው በኋላ legend ኦች ያላቸው። ያልለመድነው አይነት ስህተት እናይ ነበር በተደጋጋሚ፣ በቀላሉ ፕሬስ ይደረግ ነበር። ግን ከዚህ በፊት የዶርትሙንዱ ጨዋታ ብቻ ሳይሆን ከ2 ዓመት በፊት ደግሞ ከአትሌቲኮ ማድሪድ ጋር ጨዋታውን ካደረገ በኋላ በሚቀጥለው ጊዜ በኤፍኤ ካፕ ተሸንፏል። እንግዲህ ስድስት ጊዜ ኤፍኤ ካፕ ግማሽ ፍጻሜ ደርሷል እስከ ትላንትና ድረስ። ከስድስቱ በሁለቱ ብቻ ነው ለፍጻሜ የደረሰው። ልክ እንደ ሊግ ካፕ dominate ያደረገው ውድድር አይደለም። አሁን ግን ከዚህ በፊት ብዙ ተጫዋቾች rotate በማድረግ የነበረውን የቡድን ውህደት በማናጋት ይህንን ስህተት ላለመድገም ዎከርን፣ ስቶንስን፣ ሲልቫን፣ ሮድሪን፣ ፎደንን፣ ብሮይንን ተጠቅሟል። እንግዲህ ኤርሊንግ ሃላንድ በጉዳት ምክንያት ትላንትና ጨዋታ ላይ አልነበር፣ ግን ቡድኑ ጨዋታው ላይ ተቸግሮ ነበር። አሁን ሐሙስ ነው ጨዋታ የሚያደርገው፣ ወደ ብራይተን ይሄዳል። ከዛ ኖቲንግሃም ፎረስትን በኤቲሃድ ይገጥማል። ብዙ መትጋት ነበረባቸው። የ will to win የሚሉት የማሸነፍ ጥማት ያስፈልጋቸው ነበር፣ በተለይ ከእንደዚህ አይነቱ ጨዋታ በኋላ። በቼልሲ በኩል ጸጸት አለ፣ ምንም ጥያቄ የለውም። ቅድም እንዳልኩት ልናሸንፍ እንችልባቸው የነበሩ ድሎችን አባክነናል የሚል ብዙ የቁጭት ስሜት ይኖራል። ግን በሲቲ በኩል አንድ ነጥብ ላንሳና ልቋጭ። ቤርናርዶ ሲልቫ በቀደም ከሪያል ማድሪድ ጋር በነበረው ጨዋታ ቤርናርዶ ሲልቫ የትልቅ ጨዋታዎች ተጫዋች ነው፣ ምንም ጥያቄ የለውም። ትላንትና እሱም ደብሮይንም ምርጥ ነበሩ ማለት አይቻልም፣ ግን መጨረሻ ላይ ድሉን ሲያገኙ ሁለቱ ተጫዋቾች ናቸው ተቀባብሎ ጎሉ የተቆጠረው። የመለያ ምቱ ላይ አንድሬ ሉኒን ያዳነበት የመለያ ምት ላይ አው ሲስተው ስናይ ምነካው ቤርናርዶ እንዲህ አይነት የመለያ ምት እንዴት መታ እንላለን። አንድ ስለ ሪያል ማድሪዱ ግብ ጠባቂ አንድሬ ሉኒን እንዴት መሀል ለመሀል ሊመታው እንደሚችል አወቀ በሚል አንድ መጠነኛ ዝግጅት አለ። እንደው interested ከሆናችሁ እዛ ላይ ብትሰሙት ደስ ይለኛል። የሚገርሙ መለያ ምት የእድል ጉዳይ ዝም ብሎ በነሲብ የሚደረግ ብቻ እንዳልሆነም፣ እንዴት ቤርናርዶ ሲልቫን እንዳያጠኑትም፣ እንዴት research based እንደሆነም የሚያሳይ ነው። ግን የመለያ ምቱን ሲስት ስናይ ብዙ ሰው ደካማ የመለያ ምት ነው የመታው አለ። እሱ አስተማማኝ የመሰለውን አማራጭ መሀል ላይ ከመታው ግብ ጠባቂ ወደ ቀኝ ወደ ግራ መውደቁ አይቀርም ብሎ ነው የመታው የመለያ ምቱ። እንዴት ሉኒን አወቀበት? እሱ ራሱን የቻለ ታሪክ ነው። ግን ከሽንፈታቸው በኋላ ትልቁ ነጥብ የነበረው የእሱ የመለያ ምት መሳት ነው። ከኮቫቺች የበለጠ በተለይ በቴክኒኩ ምክንያት የቤርናርዶ ሲልቫ የመለያ ምት ነው ትውስ የሚለን ጨዋታው ካለቀም በኋላ። ከዛ በኋላ ግን ትልልቅ ተጫዋቾች ቶሎ respond ያደርጋሉ። ትላንትና ይህንን ያደረጉ ቤርናርዶ ደግሞ እንዳልኩት የትልልቅ ጨዋታዎች የትልልቅ moment ኦች ተጫዋች ነው እና የማሸነፊያ ጎል deflection ነበረው፣ ማርክ ኩኩሬያ ነክቶታል። ጎሉ የተቆጠረው በቤርናርዶ አማካይነት ነው። ስለዚህ ለሱም ቢሆን የዚህ የረቡዕን የልብ ደስታውን ስታዩት መጨረሻ ላይ ጎሉንም ሲያስቆጥር ጨዋታው ካለቀ በኋላ ደስታውን የገለጸበት መንገድ በጣም አስደናቂ ነው። በተለይ ደግሞ የድካም ያለበት፣ ኦክሲጂን ያነሰው ይመስለኛል፣ ሀሳብ ያጠረው፣ በብርቱ ድካም ውስጥ ያለው ቡድን በመጨረሻ ሲቲ ትልቅ ቡድን የሆነው ለዚህ ነው። በአስቸጋሪ ሁኔታ ውስጥም ጭምር የሆኑ የማሸነፊያ resource ኦች ማግኘት የሚችል ቡድን በመሆኑ አሁን በኤፍኤ ካፕ ፍጻሜ ደርሰዋል። Treble ኡ ቢቀር double ሊሰራ ይችላል። ፕሪሚየር ሊጉን አሁን መሪነቱን ተረክቧል፣ ወይም advantage ሲቲ ነው ፕሪሚየር ሊጉ። ዛሬ ሊቨርፑል ካሸነፈም ይበልጠዋል፣ ግን ሲቲ ተጨማሪ ጨዋታ አለው። በኤፍኤ ካፕ ፍጻሜ ደርሷል። ባለፈው ዓመት ዩናይትድን አሸንፈው ነበር ሻምፒዮን የሆነው። ግን treble ባይኖር double ግን ሊኖር ይችላል። ሊኖር የሚችልበትም እድል በጣም ሰፊ ነው።